በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ሕሩያን ተካልኝ የደብረ ምጥማቅ ቅዱስ ፊልጶስ ካቴድራል አስተዳዳሪ፣ ርዕሰ አበው የተከበሩ አባታችን መጋቤ ሐዲስ አስተራዬ የካቴድራሉ የስብከተ ወንጌል ኃላፊ፣ መምህራነ ወንጌል፣ አይንተ እግዚአብሔር ካህናት፣ የእግዚአብሔር ፍቅር መገለጫ የሆናችሁ ምእመናትና ምእመናን፣ አባቶች፣ እናቶች፣ ወጣቶች፣ ሕፃናት፣ ፍቅሩ ዘላለማዊ የሆነው ልዑል እግዚአብሔር አምላካችን ሁላችንን በሕይወትና በጤና ጠብቆ እንድናመሰግነው፣ እንድናመልከው፣ ለአምላክነቱ የሚገባ ክብር እንድናቀርብ፣ በቅድስና ስፍራ እግሮቻችን እንዲቆሙ፣ ሕይወታችን በእግዚአብሔር ቃል እንዲባረክ የጊዜ ባለቤት እግዚአብሔር ከተለያዩ ጉዳዮች፣ ከተለያዩ ውሎ፣ ከተለያየ ጎጆ፣ ከተለያየ ቦታ በእርሱ ፈቃድ ጠርቶ ሁላችንን ሰብስቦ ለዚህ የተቀደሰ ፕሮግራም ስላገናኘን ስሙ የተመሰገነ ይሁን። ምዕመናን በድጋሚ እንደምናመሻችሁ እላለሁ። እንግዲህ እንዲህ አይነት የወንጌል ጉባኤ የእግዚአብሔር ክብር የሚገለጽበት ነው። ትልቁ ተልእኮ በቤተ ክርስቲያናችን ወንጌል ነው። ወንጌል የምስራች ነው። የመዳን የዘላለም ሕይወት ትምህርት የሚገኝበት ነው። ትልቁ ተልእኮ በቤተ ክርስቲያናችን የእግዚአብሔርን ቃል መድኃኒታችን ኢየሱስ ክርስቶስ ሐዋርያት አባቶቻችንን አስተምሮ ከእግሮቹ ስር ቁጭ ብለው የቃሉን ትምህርት የእጆቹን በረከት ድንቅ ተአምራት አይተው አብሯቸው ከእርሱ ጋር 3 ዓመት በኢየሩሳሌም በገሊላ በተለያዩ ቦታዎች ላይ ዞሮ ሲያስተምር ትልቁን ተልእኮ ሰጥቷቸዋል። ትልቁ ተልእኮ በቤተ ክርስቲያናችን ወንጌል ነው። ትልቁ ተልእኮ በቤተ ክርስቲያናችን ወንጌል ነው። ሐዋርያት አባቶቻችን ወደ ዓለም ሲሄዱ ትልቁን ወንጌል ይዘው ነው የሄዱት። ትልቁ መልእክት፣ ትልቅ Great Mission ይሉታል፣ ወንጌል ነው። ሂዱ ለፍጥረት ዓለም ሁሉ ወንጌልን ስበኩ፣ ያመነ የተጠመቀ ይድናል። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት እያደረጓችሁ ለእግዚአብሔር መንግሥት እንዲበቁ አድርጉ። ሐዋርያት አጽናፈ ዓለም የዞሩት ይህንን ታላቅ ተልእኮ ይዘው ነው። በስሜ ትጠላላችሁ፣ በዓለም ስትኖሩ መከራ አለባችሁ። ዓለም እኔ ላይ ያደረገውን በሙሉ ነገር ግን ዓለሙን ታሸንፉታላችሁ። ተዘጋጅተው ነው የሄዱት። ዝም ብለው አልሄዱም። ላኪ አለ። የሐዋርያት ተልእኮ ዝም ብሎ አይደለም፣ ዝግጅት አላቸው፣ ላኪም አላቸው። በጠራ ዓላማ የተሰለፉ ናቸው ሐዋርያት። ዛሬ ብዙ ሰው በጠራ ዓላማ ስለማይሰለፍ ከንቱ መስዋዕት ይሆናል። መጀመሪያ የዓላማ ጥራት ተልእኮ ያስፈልጋል። ላኪው ማን ነው? ተላኪው ማን ነው? ውጤቱ ማን ነው? Great Mission ተልእኮ፣ የተቀበልነው አደራ በእያንዳንዳችን፣ ሁላችን ባለ አደራዎች ነን። ጌታችን አደራን ሲሰጥ መክሊት የተሰጠ፣ አደራ የተሰጠ፣ በወንጌል ላይ ሰፊ አደራዎች አሉ። አደራ ሰጪ አለ፣ አደራ ተቀባይ አለ። ኪዳን ሰጪ አለ፣ ኪዳን ተቀባይ አለ። የተስፋ ቃል የተነገረለት ሕዝብ አለ። የምስራች የተነገረለት ሕዝብ አለ። የምስራቹን ሰጪ አለ። ተመልከቱ፣ የምስራች ሰጪ አለ፣ የምስራች ተቀባይ አለ። አጽናኝ አለ፣ ተጽናኝ አለ። ሰባኪ አለ፣ ተሰባኪ አለ። ወደ ዋናው መልእክት ስንመጣ ወንጌል ይሄ ተሰብስበን አሁን ሙሉ ግቢውን ሙሉ ካቴድራሉን ይህንን የቅድስና ስፍራ እንደዚህ ባማረ ሁኔታ ከመሙላታችን በፊት መነሻውን እስቲ እንመልከት። ገና ክርስትና በምድረ ኢየሩሳሌም ገና አዲስ በሆነ ሰዓት ያቺ ጠባብ ጎጆ የማርቆስ እናት ቤት ነበረች የመጀመሪያዋ የክርስቲያኖች ቤተክርስቲያን። መድኃኒታችን ኢየሱስ ክርስቶስን አይሁድ በቅናት ከሰቀሉት በኋላ ሐዋርያትና እመቤታችን ጥቂት የጌታ ቤተሰቦች የአይሁድን ግልምጫ፣ ሰይፍ፣ በድንጋይ መወገር፣ አስከፊ ግልምጫ፣ ይባስ ብሎ መቃጠል፣ መሰደድ ብዙ ነገር ስለነበረ ይሰበሰቡባት የነበረችው ትንሿ ቤተክርስቲያን የማርቆስ እናት የማርያም ቤት ነበረች። እንደዚህ ቀላል አይምሰላችሁ። በኢየሩሳሌም በጊዜው ክርስቲያን ሆኖ መኖር አይቻልም ነበር። እነ ዘመነ ሰማዕታትን ከዘመነ ሰማዕታት በፊት እንዲህ ክርስትናን ያስፋፋው ሞተ እስጢፋኖስ ነው። በእስራኤል የሚኖሩ በኢየሩሳሌም የሚኖሩ ጥቂት አማኞች በእስጢፋኖስ መወገር ምክንያት ክርስትና በዓለም ሰፍቷል። ተሰደዱ፣ ወጡ፣ ያኖሯቸው አልቻሉም ነበረ። ግን ሚስጥሩ ምንድነው? ተልእኮ ነበረ። ይዘው የሄዱት ወንጌልን ነበረ፣ የምስራቹን ነበረ፣ ሰማያዊውን ቃል ነበረ። እና በዚህ ካቴድራል ትልቁ የቤተ ክርስቲያናችን ተልእኮ የሆነው ወንጌል ለፍጥረት ዓለም ሁሉ ይሰበክ። ያመነ የተጠመቀ ይድናል። የእግዚአብሔር መንግስት የሚሰፋበትን፣ ከስህተት ትምህርት የምንታቀብበትን ወንጌል ዓለም ፍርድ ቤቶች የተጨናነቁት ዛሬ ወንጌል ጠፍቶ ነው። እርስ በርስ ወንድሙ ወንድሙን የሚገለው በትክክል ቃታውን ይመልሳል ወንጌል የገባው። ወንጌል ሰላም ነው። ወንጌል ፍቅር ነው። ወንጌል ደስታ ነው። ወንጌል የዘላለም ሕይወት ነውና ስለዚህ በካቴድራሉ ስብከተ ወንጌል እየተዘጋጀ ይህንን የመሰለ ያማረ ፕሮግራም መተላለፉ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ ተልእኮ ወንጌል ነው። ሌላው ትርፍ ነው። ልማት ብትሉት ሁሉ ነገር ብትሉት ወደ እግዚአብሔር መንግስት የሚያስገባን ቅዱስ ሥጋውና ክቡር ደሙን አምነን ተምረን ስንቀበል ነው። ለዚህ ክብር ግን የሚያበቃን ወንጌል ነው። አለ ወንጌል ሥጋው ደሙ የለም። አለ ወንጌል ምንም ነገር የለም። በሰው ገመድ በፍቅር እስራት ሳብኳችሁ ተብሎ በሆሴ ትንቢት የተነገረው ወንጌል ይስባል፣ ያስራል ከክርስቶስ ጋር። ስለዚህ የካቴድራሉን የስብከተ ወንጌል ክፍል እጅግ አድርገን ልናመሰግን ይገባል። እንደ እግዚአብሔር ፈቃድ ዛሬ የምንማማረው በዮሐንስ ወንጌል ምዕራፍ 15 ቁጥር 8 ላይ መነሻ አድርገን ነው። የቃሉ ምስጢር አምላካችን እግዚአብሔር ይግለጽልን። ለኔም ተናጋሪ አንደበትን ለናንተም ሰሚ ጆሮንና አስተዋይ ልቦናን አምላካችን እግዚአብሔር ያድለን፣ በቃሉም ይባርከን። በዮሐንስ ወንጌል ጥሬ ቃሉን አነባለው፣ ከዛ በኋላ እንመለከታለን። በዮሐንስ ወንጌል ምዕራፍ 15 ቁጥር 8 ላይ ብዙ ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ አባቴ በዚህ ይከብራል። የትምህርታችን ርዕስ እስቲ ሁላችን አብረን እንበል፣ አባቴ በዚህ ይከብራል። አዎ፣ ምን አይነት ቃል ነው! አባት እኮ አለን። ያውም አባት ከአባት በላይ አባት፣ ሰማያዊ አባት፣ ስለ ልጆቹ የሚጨነቅ አባት። የሚገርም እኮ ነው። የአባት ፍቅር ምን አይነት እንደሆነ በአንድ ምሳሌ እነግራችሁና ወደ ዋናው ምስጢር እንገባለን። አንድ የእጽዋት ተመራማሪ በጣም እጽዋት እየፈለገ እያለ ብዙ ከደከመ በኋላ ያልወጣበት ተራራ፣ ያልወጣበት ሸለቆ፣ ያልወጣበት ገደል የለም። በመጨረሻ ላይ ከብዙ ድካም በኋላ አንዲት የምትፈውስ እጽ ቅጠል እጥልቅ ጉድጓድ ውስጥ ያገኛታል። እንዴት አድርጎ ያውጣት? በዚህ መግቢያ የለውም፣ በዚህ መግቢያ የለውም፣ በዚህ መግቢያ የለውም። ይህ ተመራማሪ ቅጠሏን በአጉሊ መነጽር በደንብ አይቷታል። ግን እንዴት አድርጎ ያውጣት? ጥልቅ ጉድጓድ ነው። እንኳን ከገባ መውጣት አይችልም። ብዙ ካሰበ በኋላ ምንም አማራጭ ሲያጣ ዞር ሲል አራት ህፃናት ወንዶች፣ ገና ህፃናት የ5 እና የ6 ዓመት የሆኑ ህፃናት ሲጫወቱ ያያቸዋል። አንድ ነገር አሰበ።
ሌላ አማራጭ የለኝም አለ። ያቺን እጽ ያቺን ቅጠል በጣም ስለሚፈልጋት አንድ አማራጭ ልውሰድ አለ። ምን አለ? ወደ ገበያ ሄደና 100 ሜትር የሚሆን ገመድ ገዝቶ መጣ። ያን ገመድ ቀስ ብሎ ሕፃኑን አስሮ ወደ ገደሉ ከቶት ቅጠሏን ካሳየው በኋላ፣ ልብ በሉ፣ ቅጠሏን ካሳየው በኋላ ቆርጦ ሕፃኑ እንዲያመጣለት ገመዱን እየሳበ ያ ተመራማሪ ለማውጣት ፈለገ። ልጆቹ ሲጫወቱ ልጆቹን ጠራቸውና ከአራቱ ልጆች መካከል አንዱ ልጅ ፍቃደኛ ሆነ ወደዛ ለመግባት፣ ብዙ ሳንቲምም እንደሚሰጠው ጣፋጭ ነገሮችም፣ ልጅ እንግዲህ እንደምታውቁት በጣፋጭ በስጦታ ይታለላልና ልጁ ወሰነ። አያችሁት? ልጁ ወሰነ። ከተስማማ በኋላ ገመዱ ቀረበ። ልጁም ከገደሉ አፋፍ ላይ ሆኖ ቅጠሏን በደንብ አያት። ነገር ግን አንድ ነገር አለ። በሁሉ ከተስማሙ በኋላ የልጁን ወገብ ያ ተመራማሪ ሊያስረው ሲል አይሆንም አለ ልጁ። ምን ነው ቢሉት ገመዱን አንተ አይደለህም የምትይዘው፣ እቤት ልሂድና አባቴን ልጥራ፣ አባቴ ነው ገመዱን የሚይዘዋል። እንዲህ እረፉ፣ እንዲህ ተደገፉ በእግዚአብሔር ላይ። አንተ ይዘኸኝ እጅህን ቢከረክርህ ልትለቀኝ ትችላለህ፣ አባቴ ግን አይለቀኝም፣ አባቴ አይለቀኝም አለ። አዎ የኛ አባት እንዲህ ነው። እያንዳንዳችን እግዚአብሔር ለኛ የከፈለውን አምላካችን ሰው ሆኖ ወደዚህ ዓለም የመጣበትን ምስጢር በጥልቅ ፍቅር ብናይ ያ ተመራማሪ ተደነቀ ተደነቀ። አዎ እጁም ቢከረክረው ልጁ ሊለቀው ነው፣ ከነገመዱ ልጁ እዛው ሊቀር ነው፣ ማን ሊያወጣው ነው? አባቱ ግን አይለቀውም። ዛሬ ለእያንዳንዳችን ዋጋ ተከፍሏል። በደሙ መፍሰስ ከብረናል። በእርሱ አጥንት መቆጠር በመስቀል ላይ በተከፈለ ዋጋ ቤዛ ተከፍሎልን ነው ሰው የሆንነው ያማረብን። ከዛ በፊት የነበረን ስም ልጆች አልንባልም ነበረ፣ ባሪያዎች ነበር የምንባለው። አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ናት የሚለው ስም ጸንቶ ነበረ። ሲኦልም አልተበረበረም ነበረ። የዮርዳኖስ የጥልቅና በሲኦል ያለው በጥልቁ የተደበቀው ደብዳቤ የዕዳ ደብዳቤያችን እንደተጻፈ ይቀር ነበረ። በእግር አጋንንት ነበር፣ ተዋርደን ነበር፣ ተቅበዝብዘን ነበር። ሰውና መላእክት አይነጋገሩም። የጠብ ግድግዳም ቆሞ ነበረ። ይሄ ሁሉ የተፈጸመው በእርሱ ነው፣ በመስቀል ላይ ለሰው ልጆች በተከፈለ ዋጋ። ሰማያዊ አባታችንን አባት ብለን ልንጠራ የልጅነት መንፈስ ተሰጥቶናል። ዝም ብለን እኮ አይደለም። ልጆች ከሆን ደግሞ የርስት ወራሾች መሆናችንንም አንዘንጋ። እኛ ስንጠራ አባታችን ሆይ፣ ያው የልጅነት ጸጋ የልጅነት መንፈስ ተሰጥቶን፣ ይሄ እኮ በእርሱ ሰው መሆን ያገኘነው ነው። ልጁ አባቴ አይለቀኝም ነው ያለው። እግዚአብሔር ለኛ ያለው ፍቅር ጽኑ ነው። አዎ አባቴ በዚህ ይከብራል። በዮሐንስ ወንጌል ምዕራፍ 15 ቁጥር 8 ላይ የምናገኘው ትልቁ ሚስጥር ቃል ይሄን ነው። አዎ ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ። ማን ይግለጥ? የእግዚአብሔር የክርስቶስ ደቀ መዝሙር ነኝ የሚል ማን ነው? ዛሬ ሁላችን ተልእኮ አለን። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ የተገለጸ ቃል አለ። እያንዳንዳችን ጥሪ አለን። እያንዳንዳችን ተልእኮ አለን። ደቀ መዛሙርት የተባሉት ሐዋርያት 12ቱ ብቻ አይደሉም እኮ። እያንዳንዳችን የክርስቶስ ደቀ መዛሙርት ነን። ቃሉን ልንመሰክር በተሰጠን ጸጋ ሰው ከክፋት እንዲመለስ ምናልባት የሚመክር ይመክራል፣ የሚሰብክ ይሰብካል፣ የሚያስተምር ያስተምራል፣ የሚቀድስ ይቀድሳል። በተሰጠው ጥሪና ጸጋ ግን ተልእኮ የሌለው ማንም የለም። ሁላችን ተልእኮ አለን። አሰጣጡ ይለያያል እንጂ ሁላችን ድርሻ አለን። በእግዚአብሔር መንግስት ሁላችን ድርሻ አለን። በወንጌል ሕይወት ሁላችን ድርሻ አለን። በሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ላይ ቁጥር 1 ላይ የምናነበው ቃል አለ። ስለማን? ስለ ፌቤን።
በክንክሪያኮስ ቤተክርስቲያን አገልጋይ የነበረችውን ፌቤንን አደራ ይላል ቅዱስ ጳውሎስ ለወንጌል ሕይወቱ። እርሷ ቅዱሳንን በመርዳት ታገለግል ነበር፣ ለእኔም ረዳቴ ነበረች ይላል። ሐዋርያት አባቶቻችን ይልቁንም እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ብርሃናተ ዓለም የተባሉት በወንጌል ብርሃን ጨለማውን ያበሩ፣ አልጫውን ዓለም ያጣፈጡ፣ ወደ ሕይወት ክርስቶስ ወደ እግዚአብሔር መንግሥት ብዙዎችን ማርከው ምሳሌ ሕይወት የሆኑ አባቶቻችንን ስናስብ ወንጌል ብቻውን አይደለም። በወንጌል ውስጥ የታቀፉ፣ ስለ ወንጌል የመሰከሩ፣ ስለ ወንጌል የቆሙ ብዙ ቅዱሳን ነበሩ። ቅዱስ ጳውሎስ ይችን ታላቋን ቅድስት የክንክሪያኮስ ቤተ ክርስቲያን አገልጋይ የነበረችውን ፌቤንን አደራን ያላት፣ እኔንም ቅዱሳንንም ትረዳ ነበረ። ተመልከቱ፣ እኔንም በጌታ ፍቅር ተቀበሏት አደራችሁን ይል ነበረ። ስሟ ተመዝግቦ ከጳውሎስ ከጴጥሮስ ከሐዋርያት ሕይወት ውስጥ የነበረች ከበስተጀርባቸው እስቲ ማን ነበረች? ፌቤን ነበረች። እኛ አሁን ዛሬ ስለነ ቅዱስ ጳውሎስ ስለነ ቅዱስ ጴጥሮስ ብቻ ነው የምናወራው። አይደለም፣ ነበሩ ብዙ ቅዱሳት አንስት ነበሩ። የምስራቹን የተናገሩት ሴቶች በገሊላ ይቀድሟችኋል ተብሏል። የምስራቹን ለመናገር በድህነት ትምህርት ውስጥ የእግዚአብሔርን ክብር፣ በዚህ ደግሞ አባቴ ይከብራል። እግዚአብሔር የሚከብርበት ምንድን ነው? ዛሬ እግዚአብሔር ደስ የሚሰኝበት ነገር ምንድን ነው? አበው አባቶቻችን በዚህ ዓለም ሲኖሩ ረጅም ዘመን ጠግበው ሲኖሩ ተደስተው ሲኖሩ ለእግዚአብሔር ክብር ነው የኖሩት። እኛ የምንኖርበትን ዓላማ ለምንድን ነው? አንድ ሰው ሲኖር ለምንድን ነው እኔ የምኖረው ብሎ ጥያቄ ይጠይቃል። ይሄ መብራት ለምንድን ነው እዚህ ጋር ቆሞ የበራው? ይሄ ድምፅ ማጉያ ለምንድን ነው እኔ ያስኩት? እኔ ለምንድን ነው የምኖረው? እስቲ እንጠይቅ። እንዲህ ብሎ የሚጠይቅ አለ? ለመብላት ለመጠጣት ከሆነ እንስሳዊ ጠባይ ነው። እንስሳት ሲኖሩ ይበላሉ፣ ይጠጣሉ፣ ይወልዳሉ፣ ይዋለዳሉ። ከዚህ ውጭ የለም። ሰው ግን እንዲህ አይደለም። ሰው የተፈጠረው ለእግዚአብሔር ክብር ነው። የእግዚአብሔርን ክብር ለመግለጽ ነው። ጥንተ ተፈጥሯችንን ስናይ እግዚአብሔር ሰውን የፈጠረው ክብሩን ሊወርስ፣ መንግስቱን ሊወርስ፣ አማልክት ዘበጸጋ ተብሎ በተፈጠሩ ፍጥረታት ላይ የበላይ ገዢ ነጂ እንዲሆን ነው እንጂ ዝም ብሎ ሰው የተፈጠረው ዝም ብሎ እንደ ፍጥረታት አይደለም። በእግዚአብሔር አምሳል በአርአያው በገጹ እርሱም መስሎ ነው የተፈጠረው። ስለዚህ እኛ የተፈጠርነው የእግዚአብሔርን ክብር ልንገልጽ ነው። ብዙዎች የእግዚአብሔርን ክብር ይሸፍናሉ፣ ይነጥቃሉ፣ ይወርሳሉ። እኛ መቆም ይገባል ለእግዚአብሔር ክብር ነው። አባቴ በዚህ ይከብራል። ደቀ መዛሙርቴ ብትሆኑ ፍሬንም ብታፈሩ፣ ብዙ ፍሬ በማፍራት እስቲ ምን አፈራን? ፍሬ የተባለው ምንድን ነው? አንድ ዛፍ ይተከላል፣ ይበቅላል፣ ይኮተኮታል፣ ውሃ ይጠጣል፣ የፀሐይ ብርሃን ያገኛል። ካላፈራ ገበሬው ከደከመበት በኋላ የማያፈራ ከሆነ፣ የሚጠወልግ ከሆነ፣ የሚደርቅ ከሆነ ምን ይደረጋል? ተቆርጦ ነው የሚጣለው። ከደረቀ ደግሞ ወደ እሳት ነው የሚከተተው። ከተኮተኮተ መልካም የሆነ ዛፍ ደግሞ ካፈራ ፍሬውን ከሰጠ በየጊዜው 30 እና 60 ካፈራ ያ ያማረ ፍሬ ነው። ብዙ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ፣ የክርስቶስ ደቀ መዝሙር ለመሆን ሁላችን ልንቆም ይገባል። ማይክ ይዞ መጽሐፍ ገልጾ በመስበክ ብቻ አይደለም። እንደ ፌቤን ዛሬ ቤተክርስቲያን ብዙ ፌቤኖች አሏት። ከበስተጀርባ ሆነው የሚያገለግሉ፣ ቅዱሳንን የሚረዱ፣ መጋረጃውን፣ መባውን፣ ቤተ መቅደሱ የሚያጸዱ፣ የጸሎት ቤቱን የሚያስፈልገው የሚተጉ አባቶች የሚያገለግሉ፣ ለወንጌል ሕይወት የሚፋጠኑ። ምክንያቱም ይሄ ይቀጥላላ። ኢየሱስ ክርስቶስ ትላንትም ዛሬም ሕያው ነው። በሐዋርያት ሥራ ላይ የተገለጸው የመጨረሻው ምዕራፍ በምዕራፍ 28 ላይ አይደለም የተዘጋው። የክርስቶስ ቤተክርስቲያን እስከ ዓለም ፍጻሜ ድረስ አለች። ይቺ የምናያት ቤተክርስቲያን የሰማያዊቷ የኢየሩሳሌም ምሳሌ ናት። የአማናዊቷ የኢየሩሳሌም ምሳሌ ናት። ስርዓቷም እንደ ሰማያዊቷ እንደ ኢየሩሳሌም ነው።
እንደ ዘላለማዊቷ ነው። ስለዚህ እያንዳንዳችን አደራ ተቀብለናል። የክርስቶስ ደቀ መዛሙርት ነን። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያከብሩት ዘንድ ብርሃናችሁ በሰው ፊት ይብራ። ተመልከቱ፣ ይሄ መልእክት የአምላካችን የጌታችን የኢየሱስ ክርስቶስ ነው። ሐዋርያት አባቶቻችን ይሄንን አደራ ይሄንን መልእክት ተቀብለው ብርሃናቸው በሰው ፊት በርቷል። ጨለማውን አብርተዋል። አልጫውን ዓለም አጣፍተዋል። ጎባጣውን ዓለም አቅንተዋል። ሻካራውን ዓለም አለስልሰውታል። የውሸቱን ዓለም በእውነት መስክረውት አልፈዋል። ጽድቅ ያስጨክናል። ጨክነው ነው ያለፉት። ዘመነ ሰማዕታት ምስክር ነው። ይህ ዓለም ምቹ አይደለም። አባቶቻችን ያለፉበትን ሕይወት እንይ። ዛሬ ከእውነት ጋር ልንቆም ይገባል። ብዙ ፍሬ በማፍራት ደቀ መዝሙሬ ብትሆኑ በዚህ አባቴ ይከብራል። ባል ሚስቱን ለማስደሰት፣ እናት ልጆቿን ለማስደሰት፣ ወንድም ወንድሙን ለማስደሰት፣ ማንን ለማስደሰት ነው የምትደክሙት? እግዚአብሔር የሚከብርበት ግን ምንድን ነው? በአመፅ እግዚአብሔር አይከብርም። እከሌ አይቼዋለሁ፣ ቆይ እሱንማ እሰራለታለሁ። አይከብርም እግዚአብሔር። ልክ ልኳን ነገርኳት። አይከብርም እግዚአብሔር። በዚህ እግዚአብሔር የሚከብርበት በፍቅር ነው። ዛሬ የዓለም ፍሬ ስናየው መርገምም በመርገም አይሆንም፣ ባርኩ ነው የተባለው። ጥላቻም በጥላቻ የዓለም ውጤትን እንየው። እግዚአብሔር በዚህ አይከብርም፣ በይቅርታ ነው የሚከብረው። በልጅነት ለአፍሪካውያን የሚል አንድ የትርጉም መጽሐፍ አንብቤ በሩዋንዳ የዘር ማጥፋት የተነሳ ብዙ ሕዝብ ካለቀ በኋላ አንዲት እናት ከቤተሰቦቿ መካከል ከ20 በላይ ሰዎች ተጨፍጭፈውባታል። እሷ ተደብቃ በአንድ ጉድጓድ ውስጥ ታያለች። ጨፍጫፊ አተኩራ የጨፈጨፈባትን ባሏን፣ ቤተሰቧን ሁሉ የገደለባትን ታይ ነበረ። በኋላ ግን ያ ሁሉ ጭፍጨፋ አልቆ ከተረጋጋ በኋላ የሞቱትም አስክሬን ከተሰበሰበ ጨፍጫፊዎቹም ተይዘው ወደ ማረፊያ ቤት ከተወሰዱ በኋላ የቆሰሉና የደከሙትን ወደ ካምፕ ከወሰዷቸው በኋላ ያቺ ሴት ከተደበቀችበት ወጣች። ብዙዎች ቤተሰቦቿን አታለች። ተመልከቱ፣ ብዙዎች ቤተሰቦቿን አይታለች። ግን አንድ ነገር ታስተውል ነበረ። ያን ጨፍጫፊ በምልክት ለይታው ነበረ። ፊቱ ላይ ባለ በምልክት ለይታው ነበረ። ከዛ ከተረጋጋች በኋላ የክርስትና ሕይወት የተሰበከባት ምድር ስለነበረ ከተረጋጋች በኋላ ጌታዬ የታመመን ጠይቁ፣ የታረዘን አልብሱ፣ የተራበን አብሉ፣ እንግዳን ተቀበሉ፣ ሀዳጌ በቀል ሁኑ፣ ይቅር ባይ ሁኑ፣ የይቅርታ ሕይወትን በኔ ኑሩ የሚለውን ቃል ታነብ ስለነበረ ከ3 ወር በኋላ አንድ ዕለተ ሰንበት ከእሁድ አምልኮ ቀን በኋላ ጠዋት 3 ሰዓት ላይ ጉዞ ጀመረች። ወዴት? የታሰሩትን ለመጠየቅ። ግን የታሰረባት ዘመዱ አይደለም፣ እምታውቀው ጎረቤቱ አይደለም። ይሄን ቃል ብቻ መሰረት አድርጋ ነው የሄደችው። በቅዱስ መጽሐፍ የተጻፈው ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም፣ አልጎበኛችሁኝም፣ እንግዳ ሆኜ አልተቀበላችሁኝም የሚለውን የወንጌል ቃል መሰረት አድርጋ እሁድ በሰንበት ከሰንበት አምልኮ በኋላ ቀጥታ ጉዞዋ ወዴት ነበረ? ወደ እስር ቤት ነበረ፣ የታሰሩትን ልትጠይቅ። የመጀመሪያዋ ነበረ። ከዛ በፊት በእስር ቤት ሄዳ አታውቅም ይች ሴት። ልክ ስትሄድ ገና ስትደርስ የእስር ቤቱ በር ሲከፈት ማንን ያየች መሰላችሁ? ከዛ ሁሉ ሰው አይኗ ያረፈው ማን ላይ ነበረ? ያ ጨፍጫፊ ላይ ነበር። አይኗ ልክ አየችው፣ ምልክትም ነበረው ሰውየው። ስታየው አያውቃትም። ተደብቃ ነበር እሷ። ቢያያት ኖሮማ አይለቃትም ነበር እሷ። ስታየው ተረጋግታ ቆመች። አሁን ደቀ መዝሙር ልትሆን ነው። አሁን ልታፈራ ነው። አሁን አደራ ተሸክማለች። አሁን ቃሉ በሕይወቷ ገብቶ ፍሬ ሊያፈራ ነው።
እሱ አያውቃትም። እንደምን አለህ ወዳጄ፣ የእስር ቤቱ ህይወት የማረሚያ ቤቱ ህይወት እንዴት ነው አለችው። እስር ቤት ጥሩ ነው አይላትም። አንድ ነገር ይቸግረኛል። እሷ በመጠለያ ካምፕ ውስጥ ስለምትኖር በቀን 3 ሬሽን አላት። ቁርስ አላት፣ ምሳ አላት፣ እራት አላት። በመጠለያ ሬሽን እየተሰጣት ነው ያለችው ከሌሎች ከተረፉት ጋር። እሱ ምንድን ነው ያላት? እስር ቤት ውስጥ የተቸገርኩት አንድ ነገር ነው። ከፍተኛ ረሃብ አለ፣ ይርበኛል። የምትሰጠኝ በቀን ትንሽ ነገር ናት እና ረሃብ አቃተኝ ይላታል። አላወቃትም። እሷ በደንብ ለይተዋለች። ወዳጄ ያለችው እኔ ከሚሰጠኝ ሬሽን ዘመኔን ሙሉ አንተ ከዚህ እስክትወጣ ግማሹን እያካፈልኩህ እየተመላለስኩ እሰጥሃለሁ አለችው። ዘመኗን ሙሉ ይቺ ሴት ከሚሰጣት ሬሽን ለዛ ሰው እያካፈለችው ትኖር ነበር ይለናል። አንድ የትርጉም መጽሐፍ ነው ያነበብኩት፣ ልጅነት ለአፍሪካውያኖች ይላል። የሚገርም ይቅርታ እኮ ነው። የሚገርም ይቅርታ እኮ ነው። እኛ ዛሬ የይቅርታ ህይወት ትልቁ በማታ ስንጸልይ አባታችን ሆይ በሰማያት የምትኖር እኛ የሚበደሉን ይቅር እንደምንል አንተም ይቅር በለን እኮ ነው የምንለው። የይቅርታ ህይወት ተሰብኳል በምድራችን። ቂም ተረግዞ ጥላቻ ሊወለድ፣ ጥላቻ ተሰብኮ ቂም ሊወለድ። ዛሬ ምድራችን ላይ ያለው ምንድን ነው? በለው ነው በለው። ክርስትና ለ2000 ዓመት የተሰበከባት፣ ቤተ እምነቶች ስነ ምግባር የሚሰብኩባት፣ ተፋቀሩ የሚለው ከጠዋት እስከ ማታ የሚነገርባት፣ ወንድሙ ወንድሙን እየበላ ምናሴ ኤፍሬምን፣ ኤፍሬም ምናሴን ይበላል ተብሎ እንደተነገረው ወንድም ወንድሙን እየበላ ከባዕድ ሀገር አልመጣብን፣ የጠላት ወረራ አልመጣብን። የቃሉ ድርቀት ገጥሞን የእግዚአብሔር ቃል እኮ እንዲህ አይልም። ክርስትና ተሰብኳል፣ ወንጌል ተሰብኳል። እግዚአብሔር በዚህ አይከብርም። በለው፣ ቁረጠው፣ ግደለው። እግዚአብሔር በዚህ አይከብርም። እግዚአብሔር በዚህ አይከብርም። እኛ አማኞች ስልካችን ጤና ነው ያለው፣ ፌስቡካችን ጤና ነው፣ social media ውን በጤና እንጠቀመዋለን። ኒኩላር ሲባል ሰሜን ኮሪያ ኒኩላር አመረተች ይባላል። እሱማ ምን ችግር አለው? ኒኩላር የምንለው እኮ አንድ ቦታ ሄዶ የሚፈነዳው እሱ አይደለም እኮ ኒኩላር። ወጣቶች ኒኩላር ምን እንደሆን ታውቃላችሁ? መጥፎ አስተሳሰብ። ኒኩላር እኮ አንድ ቦታ ሄዶ ፈንድቶ ሊያቆም ይችላል። መጥፎ አስተሳሰብ ግን ወደ ልጆች ከልጅ ልጅ ይተላለፋል። የሐሰት ጥላቻ፣ የጥላቻ ትርክት። እግዚአብሔር በዚህ አይከብርም። እኛ በምንለው አይከብርም። እንዴ የት አባቱ ልኩን ነግሬው አሳየዋለሁ። ፉከራ፣ ወንጌልና ፉከራ አብሮ አይሄድም። ወንጌል የይቅርታ ህይወት ነው። የፍቅር ህይወት ነው። የሰላም ህይወት ነው። በሄድንበት ድራማ ሰሪዎች ግን መሆን የለብንም። አሁን እዚህ በተረጋጋ ነገር ቁጭ ብለናል። ሴቶች ነጠላ ለብሰው፣ ወንዶች በስርዓት ተቀምጠው እንዲህ እንደወጣን በየትኛውም ቦታ እኮ ነው። ይኸው አንዳንዴ ድራማ አይታችሁ ከሆነ ይሄ ተውኔት የሚተውኑ ሰዎች የድራማው ገጽታ ሌላ ነው፣ ውጭ ሲወጣ ከመጋረጃው ጀርባ ሌላ ነው። ክርስትና ግን እንዲህ አይደለም። በሁሉ ቦታ አንድ ነው መሆን ያለው። የክርስቶስ መንፈስ ነዋ በውስጣችን ያለው፣ ሰላማዊው ነዋ፣ በእኩል የሚያይ ነዋ። ህዝብ የለ አሕዛብ የለ ግዙራን የለ ቆላፋ የለ፣ ሁሉ አንድ የሆነበት አንተ እንዲህ ነህ አንተ እንዲህ ነህ እኮ አይለንም እኮ። ይሄ እኮ በምድራዊ ስርዓት ነው። መከፋፈሉ፣ መለያየቱ፣ ዘረኝነቱ ምኑ እንጠቀለላለን፣ በፊቱ እንሄዳለን። አሁን እዚህ ያለነው እኮ ነን እንዲህ አይነት አስተሳሰብ እንጂ ከጀርባ ያረፉ ቅዱሳን በክርስቶስ ያሉ ያንቀላፉት እንዲህ የለባቸውም እኮ የለባቸውም እኮ። ከዚህ እስራት፣ ከዚህ ሟርት፣ ከዚህ አይነት መንፈስ ወጥተን እኮ ከክርስቶስ ጋር የምንኖረው አባቴ በዚህ ይከብራል ያለው እግዚአብሔር የሚከብርበት ምንድን ነው? አባቶቻችን እግዚአብሔር የሚከብርበትን ነው የፈለጉት። ለምሳሌ ትልቁ አባታችን አበ ብዙኃን አብርሃም የካራን ሕይወቱን እንመልከት። አብርሃም ይኖር የነበረው በካራን ነው። በካራን ግን የእግዚአብሔር ክብር የለም። የዕጣኑ መዓዛ የለም። ስብሐተ እግዚአብሔር የለም። ስሙ አይጠራም በካራን እግዚአብሔር። የጣዖት አምልኮ የነገሰበት፣ ክፋት የነገሰበት፣ ጥንቆላ፣ ሟርት፣ ጥላቻ የነገሰበት የካራን ምድር ለአብርሃም ሕይወት አለመስማማት ብቻ ሳይሆን እግዚአብሔር አልከበረበትም ነበር። እናስ አብርሃም አለው ሂድ ውጣ ሲለው ለምን እንዴት አላለም። እኛም እግዚአብሔር ከማይከብርበት ቦታ ላይ እንዴት እንገኛለን? በጎጇችን እግዚአብሔር ይከብራል። በስራችን እግዚአብሔር ይከብራል። በሕይወታችን እግዚአብሔር ይከብራል። በትዳራችን እግዚአብሔር ይከብራል። በንግዳችን እግዚአብሔር ይከብራል። በእያንዳንዱ የእግዚአብሔርን ክብር ነው የምንፈልገው። እርስ በርሳችሁ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ፣ ብዙ ፍሬም ብታፈሩ ደቀ መዛሙርቴ ብትሆኑ፣ የክርስቶስ ደቀ መዝሙር እኮ ነን ሁላችን። ደቀ መዝሙር እኮ ተማሪ ነው፣ ተከታይ እኮ ነው። ለወንጌል የሚቆም ነው፣ ለእውነት የሚቆም፣ ለምስራች የሚቆም፣ ለሰላም የሚቆም፣ ለጽድቅ የሚቆም፣ ለፍትህ የሚቆም። ብዙ ፍሬ ብታፈሩ። ፍሬዎች ምንድን ናቸው? የመንፈስ ፍሬዎች ተብሎ ቅዱስ ጳውሎስ ያስቀመጣቸው አሉ። የሥጋ ፍሬዎች ደግሞ የተባሉት ወደ ሞት የሚወስዱት አሉ። የወንጌል ፍሬ ጽድቅ ነው። የወንጌል ፍሬ እውነት ነው። የወንጌል ፍሬ የክርስቶስ የማዳን ስራ ነው። የዘላለም ሕይወት ነው። ያለኝ ይበቃኛል የሚለውን ስሜት በውስጣችን ስግብግብነት ይበቃ ነበር። የምድር በረከት እኮ ይበቃ ነበር፣ ግን ሁሉ ለኔ አለ። ክርስትና ግን ለኔ ብቻ አይደለም። እኔ ይቅርብኝ፣ አንተ ለወንድሜ፣ ለወገኔ፣ ለሕዝቤ። ሊቀ ነቢያት ታላቁ ሙሴ እግዚአብሔርን ምን እንዳለው ታውቃላችሁ? ለሕዝብ የቆመ ስለነበር ሙሴ፣ ለእስራኤል የቆመ ስለነበር ሙሴ፣ ለወገኖቹ የቆመ ስለነበር ሙሴ ከእግዚአብሔር ጋር ሲነጋገር ምን አለው? እኔ የምለምንህን ቃል ካልፈጸምክልኝና ለወገኔና ለሕዝቤ ምሕረት ማትሰጥ ከሆነ ከሕይወት መጽሐፍ ስሜን ሰርዘው። እንዲህ የሚል መሪ፣ እንዲህ የሚል አሻጋሪ ስለ ሕዝቡ ስለ ወገኑ። አባታችን አብርሃም ይኖርበት ከነበረው ከካራን ወጥቶ ውጣ ሲባል ከዘመዶችህ ተለይ፣ ከቀይህ፣ ካደክበት፣ ከዳህክበት፣ ከተወለድክበት ውጣ ሲባል የእግዚአብሔር ክብር ወደሚገለጽበት፣ እግዚአብሔር ወደሚከብርበት ምድር። ዛሬ ዓለም የእግዚአብሔርን ክብር እኮ አይገልጽም። ዓለም እግዚአብሔር የሚደሰትበትን እኮ አይናገርም። ብዙዎቻችን በዓለም ውስጥ እኮ ነው ያለነው። ዓለም የሚወደው ዓለማውያንን ነው። ዓለም የሚወደው በዓለም ያሉትን ነው። እጅ በማውጣት እኮ እውነት አይረጋገጥም። እጅ አውጡ እስቲ ይባላል፣ ሁሉም ያወጣል። እጅ ስለወጣ እውነት ሰፈነ ብላችሁ፣ ሰው ስለ ጮኸ እውነት ሰፈነ ብላችሁ፣ የቀያፋ ግቢ ጩኸት ተሞልቷል። የጲላጦስ አደባባይ በጩኸት ተሞልቷል። ግን ክርስቶስ ወንበዴ ነበር? አይደለም፣ አይደለም። እውነት ጠርቶ በእውነት ነው። እውነት በእውነት ነው። እውነት ክርስቶስ ነው። እውነት አርነት ያወጣል። እውነት ጽድቅ ነው። ዛሬ እግዚአብሔር የሚከብርበትን ስራ እንዴት እንሰራለን? አንድ አማኝ የቅድስና ሕይወት ሊኖር ያስፈልጋል። ትልቁ በባለፈው በዚሁ ቤተክርስቲያን በሰንበት እሁድ ማለዳ ላይ የተማርነውን ትምህርት ካስታወሳችሁ እግዚአብሔር በምን ይከብራል ብለናል። በምንድን ነው የሚከብረው? ትልቁ ለእግዚአብሔር የምንሰጠው ስጦታ፣ ስጦታን እስቲ አበርክቱ። በቤተ ክርስቲያናችን ብዙ ስጦታዎች አሉ። ብዙ ስጦታ። አንድ ሕፃን ብዙ ዕቃዎች የሚጫወትበትን ይይዝና እናት አባቱ የገዙለትን ዕቃ እኮ ነው። ብዙ መጫወቻዎች ልጆች ሲጫወቱ ሁላችን ልጅ ሆነን አይደል ያደግነው? የልጅን ስሜት ማያውቀው አለ?
መልሶ የተገዛለትን ስጦታ ዕቃ ብድግ አድርጎ ለእናቱ ይሰጣል፣ ለአባቱ ይሰጣል፣ ለሚወደው ይሰጣል። እኛ እኮ በእግዚአብሔር ፊት እንዲህ እኮ ነን። ትልቅ ስጦታ ለእግዚአብሔር ምንሰጥ ይመስለናል። ጧፉን ይዘን ስንመጣ፣ መባ ሰፍረን ስንመጣ፣ አስራታችንን በኩራታችንን ቀዳማያቱን ይዘን ስንመጣ፣ እናቶቻችን ምንጣፉን፣ መጎናጸፊያውን፣ ዕጣኑን፣ ለቤተ መቅደስ የሚያስፈልገውን ነዋያቱን ሁሉ ይዘን ስንመጣ ትልቅ ስጦታ። አዎ ትልቅ ነው፣ ግን የጎደለው የትልቁ ትልቅ አለ። እኛን ሊፈልገን እኮ ነው የመጣው። እኛነታችንን ትተን ቁሱን አስቀደም ነው፣ ንዋዩን አስቀደም ነው። እሱ አይደለም። እግዚአብሔር እኛን ነው የሚፈልገው። ትልቁ ለእግዚአብሔር የሚሰጠው ስጦታ እናንተ የክርስቶስ መቅደስ ናችሁ ይለናል። እኛ እኮ የእግዚአብሔር እኮ ማደሪያ ነን። ትልቁ ስጦታ ክፋት የሌለበት፣ ከዝሙት፣ ከጥላቻ፣ ከጣዖት አምልኮ፣ ከፍቅረ ነዋይ፣ ከሐሜት የጸዳ የቅድስና ሕይወት። ናግባ በልቤ፣ በደጅ ቆሜ አንኳኳለሁ፣ በሩን ብትከፍቱልኝ እገባለሁ፣ ከእናንተ ጋር እራት እበላለሁ ይላል። እግዚአብሔር የእኛን ሰውነት ይፈልገዋል። የቅድስና ትልቁ ስጦታ ከምንም በላይ ሐዋርያው እንዲህ ይለናል፣ በሚሞት ስጋችሁ ኃጢአት አይንገስ። ማን ይንገስ? ንጉሱ እግዚአብሔር ይንገስ በልባችሁ። ትልቁ ትልቁ ስጦታ፣ ብዙ ስጦታዎች አሉ። ሁሉንም ስጦታችሁን በሚያስፈራ መንበርህ ፊት፣ ምጽአት በሚያስፈራ
በሚያስደነግጥ መንበርህ ፊት መባህን ስጦታን ይዘው የመጡትን ተቀበል እያልን በቅዳሴው፣ በኪዳኑ፣ በጸሎት፣ በቅዱሳት መጻሕፍት ላይ የተጻፉትን ሁሉ ቤተክርስቲያን ታስተምራለች። አዎ፣ ከስጦታ ሁሉ በላይ ስጦታ ቅድስና ሕይወት ነው። እግዚአብሔር የሚከብርበት። ናእደር ናእደር በእኔ ሕይወት ውስጥ፣ ምክንያቱም በደጅ ቆሜ አንኳኳለሁ፣ በሩን ብትከፍቱልኝ እገባለሁ ይላል። በር የተባለው የኛ ልቦና ነው። ይከፈት። ንጉሱ ቆሟል፣ በደጅ ቆሟል፣ እግዚአብሔር ቆሟል፣ ክርስቶስ ቆሟል። እንክፈት ልባችንን። እግዚአብሔር በዚህ ይከብራል። በጥላቻ በአመፅ እግዚአብሔር አይከብርም። እግዚአብሔር የሚከብረው የቅድስና ሕይወት ብቻ ነው። ከኃጢአት የጸዳ፣ ከክፋት የጸዳ፣ ከተንኮል፣ ከቂም፣ ከጥላቻ። ምድሪቷ ረክሳለች። የተዘራው ዘር ሊበቅል አልቻለም። መክነናል፣ መክነናል። ወንጌል ዘርተን ጠብ እያጨርን ሊሆን አይችልም። ይሄ ስለምን ሆነብን? ስንዴ ዘርተን እንክርዳድ ስለምን እናጭዳለን? ለምን ሆነብን? የእግዚአብሔር ጸጋ ከኛ ጋር ነው ወይ ያለው? ራሳችንን እንመርምር። ስለዚህ በማስተዋል ምንድነው ማግኘት ያለብን? እግዚአብሔር በምን ይክበር? ብዙ ፍሬ ብታፈሩ፣ ደቀ መዛሙርቴ ብትሆኑ አባቴ በዚህ ይከብራልን ያለ። ተወደዳችሁ እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወጣቶች፣ ሕፃናት፣ ሁልጊዜ መቆም ያለብን እግዚአብሔር የሚከብርበትን ነገር ነው። አንድ አማኝ የአማኝ ልኩ፣ የአማኝ ቅድስናው፣ የአማኝ ውጤቱ እከሌ እኮ እንዲህ አይነት ሰው የሆነው እግዚአብሔርን ስለሚፈራ ነው የሚባል ሰው አለ። በጎረቤታችሁ በአካባቢያችሁ ምሳሌ የሆነ እከሊት እኮ፣ ወይዘሮ እከሌ፣ ወጣት እከሌ፣ ወጣት እከሌ፣ አቶ እከሌ እንዲህ አይነት ግሩም ሰው የሆነው እኮ ከክርስትናው በመነጨ ነው፣ ቃሉን ሰምቶ ነው፣ በወንጌል ሕይወት ተባርኮ ነው ተብሎ የተነገረለት ማን ነው ምሳሌ የሚሆን? መልካሙን ስራችሁን አይተው ተመልከቱ። በእናንተ ያለው ሕይወት ቅድስና ሕይወት፣ መንፈሳዊ ሕይወት፣ የክርስቶስ መዓዛ ሆናችሁ ስትሸቱ፣ በየሄዳችሁ ስታበሩ፣ መልካሙን ስራችሁን አይተው በሰማይ ያለው አባታችሁን ያከብሩት ዘንድ ብርሃናችሁ በሰው ፊት ይብራ ተብሎ ተነግሯልና። ብርሃን የተባለው ይሄ የምናየው መብራትማ የሰው ስራ ነው። አያችሁ፣ ጠፋ። ሞባይል አሁን እያበራችሁ እሱማ ይጠፋል። ጧፍ እያበረን ነው፣ እሱማ ይጠፋል። ብርሃን የተባለው ይኸው በጎ ስራ ነው፣ ፍቅር ነው። ፍቅር አይጠፋም።
ብርሃን ሰላም ነው። ሰላም አይጠፋም። ብርሃን ትህትና ነው፣ ቅድስና ነው፣ ይቅርባይነት ነው፣ ያለንን ማካፈል ነው። ዛሬ በዚህ በሚያስጨንቅ ዘመን ምዕመናን፣ የእግዚአብሔር ቤተሰቦች በጣም በበረከት እጦት ብዙዎች በረሃብ አለንጋ እየተገረፉ ነው። አስከፊው ነገር ረሃብ ነው። ሐዋርያት አባቶቻችን ዛሬ ከፊታችን
እኛ ስለጠገብን ሁሉ ጥጋብ ያለው ይመስላችኋል? እኛ ስለበላን ሁሉ የበላ ይመስላችኋል? እኛ ስለጠጣን ሁሉ የጠጣ ይመስላችኋል? ሁለት ልብስ ያለው አንዱን ለሌለው ጠባቡ መንገድ የተባለው የወንጌል ሕይወት ይሄ እኮ ነው። ሰፊው መንገድ ወደ ሞት ይወስዳል፣ ጠባቡ መንገድ ግን ወደ ሕይወት ይወስዳል ይለናል። ጠባቡ መንገድ የተባለው ወንጌል ነው። ሁለት ልብስ ያለው አንዱን ለሌለው ይስጥ። የሚገርም እኮ ነው። በዚህ ልክ እየኖርን ነው። በዚህ ልክ እየኖርን ነው አይደለም። በኦሪት ዘጸአት ምዕራፍ 15 ላይ እስራኤላውያን ረሃብ ገጠማቸውና የእግዚአብሔርን መግቦት ፈለጉ። ሊቀ ነቢያት ሙሴ ጸለየ። በጉዞ ላይ ሳሉ ሙሴ መና ሊወርድ ነው ከሰማይ፣ ይህንን መና ግን እያንዳንዳችሁ ለዕለት ብቻ ያዙ አላቸው። የሙሴን ቃል አልተቀበሉትም። ግማሹ ለወር የሚሆን፣ ግማሹ ለሳምንት፣ ግማሹ አይበቃኝም ብሎ ለመንፈቅ የሚሆን ተሸከመ። ሙሴ ግን ምንድን ነው ያላቸው? ለዕለት። ከሱ ቃል ፈቀቅ ብለው ለዕለት የያዙት ጥቂት ነበሩ። በሉ፣ እግዚአብሔርን አመሰገኑ። ብዙ የያዙት ግን ጠዋት ከእንቅልፍ በኋላ ማለዳ ቢያዩት ተልቶባቸዋል፣ ሸቷል። ዛሬ በሰው አንጨካከን። ብዙ እናቶች በቤት ያዝናሉ። ትልቁ ክርስትናችን ማካፈል ነው። እናንተ ለብሳችሁ ብርድ የሚመታው አካል እኮ የክርስቶስ አካል መሆኑን ታውቃላችሁ። የሞተለት እንደሆነ ታውቃላችሁ። ዋጋ የተከፈለለት እንደሆነ ታውቃላችሁ። በሥላሴ አምሳል የተፈጠረ እንደሆነ ታውቃላችሁ። ምድርን ሊያዳምቅ የተቀመጠ ኮረኮንች ወይም እኮ ግዑዝ ነገር እኮ አይደለም። ዋጋ የተከፈለለት እኮ ነው። በደም የከበረ እኮ ነው። ስለዚህ የተወደዳችሁ ምዕመናን እግዚአብሔር በምን ይክበር? እግዚአብሔር ይመስገን። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ ሲባል እግዚአብሔር ይመስገን እንላለን። ልማዳዊ ቃል እኮ አይደለም። የሰላምታ ልውጥ ብቻ አይደለም። የእግዚአብሔርን ክብር የምንገልጥበት እኮ ነው። ስሙ የተመሰገነ ይሁን ብለን ዝም ብለን እኮ እንካ ሰላምታ እንካ ሰላምታ የምንለው ይሄ ምንድን ነው? Repetition ነው redundancy ነው የሚባል ይሄ ድግግሞሽ የሚል ቃል እኮ አይደለም። የእግዚአብሔርን ክብር የምንገልጥበት። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ አባቴ በዚህ ይከብራል። ደቀ መዝሙር አደራ ተቀባይ ነው። የክርስቶስን አደራ በክርስቶስ አስተምሮ መኖር፣ ብዙ ፍሬ ማፍራት ደግሞ ያንዳንዳችን የክብር አክሊል አለ እኮ። አንዱ ወደ ሰማይ ብንሄድ ከዋክብትን እስቲ ወደ ሰማይ እዩ፣ አንዱ ኮከብ ከአንዱ ኮከብ ይበልጣል። የቅዱሳን ክብርም እኮ ይለያያል። እንዴ ደሞዝ የሚከፈለው አንድ መስሪያ ቤት ውስጥ አንድ አይነት ደሞዝ ነው እንደሚከፈለው? 100 ሰራተኞች ቢኖሩ 100ም አንድ አይነት ነው እንዴ ደሞዛቸው? አይደለም። የቅዱሳን ክብርም ይለያያል። ሰው በድካሙ ነው የሚያገኘው ዋጋው። እንደ ድካሙ ነው ዋጋው የሚከፈለው። አብዝቶ የደከመ የቅዱሳን ክብር ይለያያል። እነ ፍቁረ እግዚእ ዮሐንስ የደረሱበት ንጻ ባህሪ 10ሩ ማዕረጋት አሉ በቤተ ክርስቲያናችን። የቅዱሳን ክብራቸው ይለያያል። አንዱ ኮከብ ከአንዱ ኮከብ እንደሚበልጥ። ስለዚህ የተወደዳችሁ ምእመናን እንግዲህ ትልቁ ዛሬ እንደ ሀገር የገጠመን ነገርን እስቲ እዩት። እግዚአብሔር በምን ይክበር? በመገዳደል ይክበር? ከምንም በላይ social media ው ላይ አይታችኋል። ዳዊቱን አዝሎ ክላሽ ይዞ ጫካ ውስጥ ነው ያለው። ተምታቶብናል፣ ተደበላልቆብናል። ዳዊቱንም እየደገመ ነው፣ ክላሹንም ይዞ ነው የምታዩት። ተምታቶብናል፣ ተደበላልቆብናል። እግዚአብሔር የምህረት ፊቱን ይመልስልን። ማንም እኮ ከውጭ የመጣብን የለም። ማንም የጠላት ወረራም የለብንም። ኢትዮጵያ በጠላት ተወራ አታውቅም። ኢትዮጵያ በጠላት ተወራ አታውቅም። ሙከራ የተደረገው በአፍሪካ አንድ ጣሊያን ሁለት ጊዜ ወርሯል። ሀገራቸውን በሚወዱ፣ ነፃነታቸውን በሚወዱ፣ ሃይማኖት ባላቸው፣ እግዚአብሔር አብሯቸው ከሚሰራ ከአባቶቻችን ጋር የነበረ እግዚአብሔር ለባርነት አልሰጠን። ባህላችንን፣ ቋንቋችንን፣ ክብራችንን፣ ነፃነታችንን ይዘን እኮ ነው ለአፍሪካ ምሳሌ ሆና የሆነችው ኢትዮጵያ ሀገራችን። ጣሊያን ወረረ፣ ተዋርዶ ነው የሄደው። እግዚአብሔር ከኛ ጋር ስለነበር ከአባቶቻችን ጋር እና አቡነ ጴጥሮስ የከፈሉትን ዋጋ እስቲ የአቡነ ጴጥሮስ ልጆች እኮ ነን። እግዚአብሔር ከአባቶቻችን ጋር ሆኖ እስቲ አስቡት፣ ከነ ክብር ከነ ነፃነታችን እኮ የኖርን እኮ ነን። ጠላት ኢትዮጵያን ወሮ አያውቅም። እርስ በርሳችን ታሪካችንን ባህላችንን የሚያመርተው ለሙ መሬታችን ጦም አድሮ፣ ሸንተረሩ ጋራው ጦም አድሮ፣ ይሄ እርግማን ከየት ነው? እውን የሃይማኖት ሀገር የሆነችው የሃይማኖት ትምህርት የተሰበከባት ሀገር ኢትዮጵያ መከነች። ሲዘራ የነበረው ለካ የተቆላ ስንዴ ነበር እንዴ? ባቄላና አተር ቆልታችሁ ብትዘሩት እኮ አይበቅልም፣ አይበቅልም እኮ። የተዘራው ዘር ምን አይነት ነበረ? ለምን ይሄ ሆነብን? እንዲህ ነበር አባቶቻችን ያሳለፉት። የእግዚአብሔርን ክብር በዚህ ነበር የገለጹት። አብርሃም ከካራን ሲወጣ እግዚአብሔር የሚከብርበትን ስፍር ስራ ሊሰራ ነው። ሙሴ በግብፅ በፈርዖን ቤት የፈርዖን ልጅ ተብሎ የልጅ ልጅ ተብሎ በቤተ መንግስት ሲኖር ነበር በተደስታ። ግን እግዚአብሔር አይከብርም ነበር በፈርዖን ቤት። የእግዚአብሔር ስም አይጠራም ነበረ። በፈርዖን ቤት ታላላቅ ጣዖታት የተሰሩ ምስሎች ነበሩ። የእግዚአብሔር ስም ግን የለም ነበረ በፈርዖን ቤት። ስለዚህ እግዚአብሔር ከማይከብርበት ስፍራ ልውጣ ብሎ መሰደድን መረጠ። ዮሴፍን እንይ፣ ሌሎችም አበውን እንይ፣ ነቢያትን እንይ፣ ሐዋርያትን እንይ፣ ሰማዕታትን እንይ፣ ጻድቃንን እንይ፣ ቅዱሳንን እንይ። ለእግዚአብሔር ክብር ነው የቆሙት። እስከ ሞት ድረስ የታመኑ የሆኑት ለእግዚአብሔር ክብር ነው። እግዚአብሔር የሚከብርበትን ስራ ነው። እኛስ የቆምነው ለማን ነው? የእግዚአብሔርን ክብር ልንገልጽ ነው። እግዚአብሔርን ልናስደስት ካልሆነ በስተቀር ሚስትን ለማስደሰት እርግጥ ነው መጽሐፉ ይላል። ባልን ለማስደሰት ጥሩ ነው። ትዳር ለመመስረት፣ ጎጆን ለማድመቅ፣ ልጆችን ፍላጎታቸውን ለማሟላት ጥሩ ነው። ልጆች በረከቶች ናቸው። ግን ጥንተ ተፈጥሯችን ለዚህ አልነበረም። የእግዚአብሔርን ክብር ልንገልጽ ነው። በጎጆአችን ባል በሚስቱ፣ ሚስት በባሏ፣ ቤተሰብ፣ ወንድም፣ እህት፣ በየትኛውም ቦታ ላይ የእግዚአብሔርን ክብር ልንገልጽ ነው። እግዚአብሔር አባቴ በዚህ ይከብራል፣ ደቀ መዛሙርቴ ብትሆኑ ፍሬንም ብታፈሩ አባቴ በዚህ ይከብራል የተባለው። የተወደዳችሁ ምዕመናን፣ እንደ ሀገር የተደቀነብን ፈተና ዋጋ አስከፍሎናል። ብዙ ዋጋ አስከፍሎናል። ከዚህ አዘቅት ከዚህ አዙሪት እንዴት እንውጣ? የእግዚአብሔር ቃል ምን ይለናል? ሀገራችንን እንጸልያለን። ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ። ቤተክርስቲያን እኮ ትጸልያለች። ቅዱሳት መጻሕፍቶችን ስንመለከት ቤተክርስቲያን ስለ ሰው ልጆች ብቻ እኮ አይደለም፣ ስለ አፍላጋት ትጸልያለች። በኪዳን ጸሎት ላይ እኮ ስትመለከቱ አፍላጋት ወንዞች በልካቸው እንዲሞሉ፣ ከልካቸው ውጭ ከወጡ እንስሳቱን እጽዋቱን ገነዳርሰው ነው የሚሄዱት። ቤተክርስቲያን ስለ እጽዋት ትጸልያለች፣ ስለ ሀገር፣ ስለ ሰው ልጆች ቤተክርስቲያን ስለ ሁሉ ትጸልያለች። ታዲያ ይህ ጸሎታችን እንዴት አልተሰማም? ንስሐችን በእውነት አይደለም፣ አልተመለስንም፣ የውሸት ነው። ይሄ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ ርቋል። አምልኮ ላይ አፈ ልብ ካልተገናኘ አይሆንም። የአምልኮ ገጽ አላቸው ይላል፣ ኃይሉን ግን ክደዋል። አማኝ ይመስላሉ፣ ክሩም አለ ነጠላውም አለ፣ ሚዛኑ ግን ይዛባል። ከመጋረጃው ጀርባ ግን ሌላ ነው። ልብና አፍ አልተገናኘም። በፍጹም መመለስ ከተመለስ እግዚአብሔር ከኛ ጋር ነው። ስለ ክብሩ እግዚአብሔር ታማኝ ነው። ስለ ቃሉ እግዚአብሔር ታማኝ ነው። የዮናስን ሕይወት እስቲ እንመልከት። የነነዌ ሰዎችን እንመልከት። ሰባ ነነዌን እንመልከት። አብነት እናድርግ። የዮናስ አምላክ የኛም አምላክ እኮ ነው። ዮናስ እግዚአብሔር ዮናስን ሲልከው ነነዌን አጠፋታለሁ፣ ባድማ አድርጋታለሁ፣ አመድ ትሆናለች፣ ሂድ ስበክ፣ አዝኛለሁ በነነዌ ሰዎች እግዚአብሔር አለው። ዮናስ አልሄድም አለው። ማንን? አምላኩን። ምን ነው እንዴት አትሄድም ሲለው ምን እንዳለው ሰምታችኋል። ምናልባት እኔ ሄጄ ነነዌ ትጠፋለች፣ አመድ ትሆናለች፣ ባድማ ትሆናለች ብሏል እግዚአብሔር ብዬ ብሰብክ አንተ ደግሞ ሩሩህ ነህና በምህረት ተመልሻለሁ ብለህ ብትል ውሸታሙ ነብይ እየተባልኩ የእጅ መጣቀሻ ልሆን አልሄድም አለ። እግዚአብሔር ለዮናስ ምን እንዳለው ታውቃላችሁ? 10 ጊዜ ውሸታም ሁን እንጂ ሕዝቤማ በምህረት ከተመለሰ እንዴት እኔ አልምረውም ሕዝቤን አለ። አይ እኔ አልሄድም ብሎ ወደ ነነዌ ሂድ ሲለው አልሄድም ወደዛ ብሎ ጠፍቶ እሱ በመርከብ ወደ ሌላ ሀገር። ከማን ጠፍቶ? ከእግዚአብሔር። እንዴት ሆኖ ሰው ከእግዚአብሔር ይጠፋል? ዛሬም እኮ እንደ ዮናስ አይነት ሰዎች አለን እኮ። እግዚአብሔር አያውቅም ብለን በአቋራጭ በሌላ ከእርሱ ተሰውረን እንዴት ይሆናል? አይሆንም። ዮናስ መርከብ ተሳፈረ፣ ሄዶ ወደ ተለባብለበት ትቶ ጉዞ ወደ ሌላ ሀገር ቀጠለ። መርከቧ ተናወጠች። ዮናስ ወደ ሐይቅ ጣሉት፣ ወደ ባህሩ ጣሉት ተሳፋሪዎቹ። ሌላ መርከብ ተቀበለው። ሰው የሰራው መርከብ ላይ ሳይሆን እግዚአብሔር ያዘጋጀው መርከብ ለካ በባህሩ ውስጥ ነበረ። አሳው ዋጠው። አሳው ሲውጠው በአሳ ሆድ ውስጥ ሆኖ፣ የሚገርም እኮ ነው። አቤት የእግዚአብሔር ግሩም ግብር ከእግዚአብሔር፣ የእግዚአብሔር ስራ አይገርምም? እጹብ እኮ ነው። የእጹብ ትርጓሜው ምንድነው ቢባል እጹብ ነው መልሶ እኮ የእግዚአብሔር ስራ እኮ ነው እጹብ የምንለው። ምንም ነገር አትደነቁ። እንዲሁ በምንም ነገር መደነቅ አያስፈልግም። ከንቱ ነው። ጥበብስ ከሶሎሞን በላይ ነበር። የዚህ ዓለም ጥበብ ሞኝነት እኮ ነው። ንፋስን መከተል ነው እኮ ብሎ ነው የደመደመው። በምንም መደነቅ አያስፈልግም። ዓለም ሲሰራ የነበረው መልሶ ያፈርሰዋል። ሰማይና ምድርም ያልፋሉ ይላል፣ ቃሌ ግን አያልፍም ነው። አዎ የሚገርመው መደነቅ ይኖር ግን በእግዚአብሔር ስራ እኮ ነው። ዮናስ አሳው ሲውጠው በአሳ አንበሪ ሆድ ውስጥ ሆኖ ጸሎት አይገርማችሁም? ዮናስ ትንቢተ ዮናስ የዮናስ ጸሎት እኮ እዩት እስቲ ጸሎተ ነቢያት ላይ የዮናስን ጸሎት በአሳ ሆድ ውስጥ ሆኖ መጸለይ ይቻላል፣ ይቻላል። አስቻዩ እግዚአብሔር ሲቆም ሲፈቅድ በማይቻል ሁኔታ ውስጥ ሆኖ እኮ መዘመር ይቻላል። መዘመር እዚህ መድረክ ላይ ባማረ ቦታ ተቀምጠን ብቻ አይደለም እኮ፣ በማይሆን ቦታ ሆናችሁ ክብሩን ግለጡት። በማይሆን ቦታ በአሳ አንበሪ ሆድ ውስጥ ሆኖ ዮናስ ጸለየ። ይሄ ብቻ አይደለም እኮ ሰለስቱ ደቂቅ ሶስቱ ህፃናት የሶስቱ ህፃናትን የሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል የጸለዩት ጸሎት ጸሎተ ነቢያት ላይ ሁሌ ተጸልዩት የለ እንዴ? የት ሆነው እንደጸለዩ ታውቃላችሁ? ቤተ መቅደስ ሆነው እኮ አይደለም። በአማረ ወንበር ላይ ሆነው እኮ አይደለም። ምንጣፍ ተነጥፎላቸው ሳይሆን ወደ እሳት ሲወረወሩ የባረከው እግዚአብሔር እያሉ ይጸልዩ ጀመር።
እሳት ውስጥ ሆኖ እኮ ነው። በማይመች ሁኔታ ሆኖ፣ በማይመች ሁኔታ ሆኖ ሰማዕታት እንዲሆነው ነበር የእግዚአብሔርን ክብር የገለጹት። ስለ ስሙ ክብር ይሁን። እኛ ከፍቶን እኮ እናማርራለን፣ አሞን እኮ እናማርራለን፣ ጥቂት ተነክተን እኮ እናማርራለን። ባራኪዎች እንሆን፣ መራቂዎች እንሆን፣ ተራጋሚዎች አይደለም። ይሄን ያገኘነው ከወንጌል እግዚአብሔር የሚከብርበት ይሄ ስለሆነ ዮናስ በጥልቁ ጉድጓድ ውስጥ ሆኖ በአሳ አንበሪ ሆድ ውስጥ ሆኖ ይጸልይ ነበረ። አሳው ወሰደና እግዚአብሔር ወዳለው ቦታ ወደ ነነዌ ወደብ ላይ ሲደርስ ተፋው። ዮናስ አሁን ጉዞ ጀመረ። ይህ ሀገር ማን ነው አለ። ነነዌ ይሉታል። እንዴ አልሄድም ያልኩበትን ሀገር ሸሽቼ ወደ ሌላ ሀገር የሚሄድ ሰው ከኢዮጴ ተነስቶ እዩ ነነዌ ነው ይሄ። አዎ አላመለጥኩም ማለት ነው። እናስ ወዴት እሄዳለሁ ከእርሱ ብሎ ነነዌ አመድ ትሆናለች፣ ባድማ ትሆናለች፣ እግዚአብሔር ተቆጥቷችኋል እያለ ዮናስ ማስተማር ጀመረ። የነነዌ ሰዎች አመላለስ ከእውነትና ከልብ ነበረ። ዛሬ የኛ ጸሎት ከልብ ነው፣ ከእውነት ነው። ነጋዴው ሚዛኑ ትክክል ነው። ባዕድ ነገር ቅልቅል የለውም። ሐሰት አልነገሰም። የቤት አከራዮች እናንተ ላይ የሚደረግባችሁን ሊደረግባችሁ የሚፈልገውን ነገር ታደርጋላችሁ። በክርስትናችሁ ልክ ኑሩ። ሃይማኖት እኮ ሌላ እኮ የለውም። በአንተ ላይ ሊደረግብህ የማትፈልገው በሌላው ላይ አታድርግ እኮ፣ ሌላ እኮ የለውም። ቃሉ ሲያድርብን በስራ ስንተረጉመው በአንተ ላይ ሊደረግብህ የማትፈልገው በሌላው ላይ አታድርግ እኮ ነው። ሃይማኖት ይሄ ነው። ሃይማኖት ይሄ እኮ ነው። ክር አንገት ላይ ማሰርና ነጠላ መልበስ ስርዓተ ቤተ ክርስቲያን ነው። ክርም አንገታችሁ ላይ ይሰሩ፣ ነጠላም መስቀልያ ልበሱ፣ ስርዓተ ቤተ ክርስቲያን ነው። ሃይማኖት ግን ወንጌሉ የሚለው ግን በአንተ ላይ ሊደረግ የማትፈልገው በሌላው ላይ አታድርግ ነው። የክርስትናችን ፍሬ ይሄ ነው። የጽድቅን ፍሬ ብታፈሩ ደቀ መዝሙሬ ብትሆኑ አባቴ በዚህ ይከብራል። እንዲህ አይነት የማደግ ክርስትናችን ማደግ አለበት። እያደገ ካልሄደ መክኖ ዳዴ፣ ሁሌ ዳዴ። ልጅ ተወለደ ዳዴ ማያውቅ አለ እንዴ? በዳዴ ያላለፈ አለ እንዴ? ልጅ ተወለደ በብዙ ደስታ የእግዚአብሔር ስጦታ ነው። ልጅ ተረገዘ፣ 9 ወር ከ5 ቀን ተወለደ። እናት ስታቅፈው፣ አባት ሲያቅፍ፣ ጎረቤት ሲስሙት፣ ያሳድግልሽ፣ ለሰርጉ ያብቃን፣ የተባረከ ያድርግልሽ፣ የእግዚአብሔር ፍሬ ነው፣ ብዙ ብዙ ተባለ። ልክ 8 ወር ሲሆነው ከእቅፍ ይወርድና ቁጭ ታደርገዋለች እናት ተደግፎ። ከዛ ደግሞ በልቡ መሳብ ጀመረ። Progress ኡን አያችሁት? እድገቱን። አሳዳጊው እግዚአብሔር ነው፣ የእናት ጡት አይደለም። ቅዱስ ጳውሎስ እኔ ተከልኩ አጵሎስ አጠጣ አትበሉ ነው ያለው። ተካይ ቢተክል አጠጪ ውሃ ቢያጠጣ አሳዳጊው እግዚአብሔር ከሌለ ተክሉ እኮ አያድግም። እኔ እንዲያረኩ፣ እኔ እንዲያረኩ፣ እኔ እንዲያረኩ፣ እንዲህ እንዲያረኩ፣ እንዲያረኩ ውሸት። እንድታረግ የፈቀደልህ እግዚአብሔር ነው። እንዲደረግለት ያዘዘ እግዚአብሔር ነው። የእግዚአብሔር ክብር ግለጹ። እንደዚህ ሲሆን አባቴ በዚህ ይከብራል ይላል። ከኛ የሆነ ነገር የለማ፣ ከእግዚአብሔር ነው ሁሉ የሆነው። ያ ልጅ ታዲያ የኛ ህይወት መንፈሳዊ ህይወታችን አድጓል። እኔ አድጌያለሁ ወይ በሉ እስቲ። ምናልባት ፈጣን እድገት የሚታየው በህፃን ልጅ ላይ ነው። ያው ሰው ያድግ ያድግና ያድግ ያድግና እድገቱ ይቆማል። ይሄ ልጅ አሁን 8 ወር ሆነው፣ ትንሹ ማሙሽ አደገ። በልቡ ሲሳብ progress ኡ ታያ። አሁን በጀርባ ነበር የሚተኛው፣ ቁጭ አለ። ከዛስ በልቡ መሳብ ጀመረ። ልክ በ9 ወሩና በ10 ወሩ መዳህ ይጀምራል። ዳዴ የሚባለው የዛን ሰዓት ነው። እንደ እንስሳ በሁለት እጁ ከፊት በእግሩ ደግሞ መሳብ ጀመረ። በአራት እግሩ እንደ እንስሳ።
እየደሃ እናቱ ወደ ማድ ቤት ስትሄድ ይገባል ወደ ጓዳ፣ አባቱ ሲመጣ እግሩን ይይዛል። አቤት ደስ ሲል! በቤት ውስጥ እንደዛ አይነት ነገር በጣም ነው እኔ የምወደው። ልጆቼን በዛ መልክ ነበር አያቸው የነበረው። ማህሌ ሰሎሞን ሴቷ ልጄ ናት፣ ወንዱ ልጄ ደግሞ ጥበበ ሰሎሞን ነው። በዛ ህይወት በአባትነት አያቸው ነበረ እና ሊያ ዳዴ የሚል ልጅ ወላጆቹ ምን ያህል እንዴት እንደሚያዩት በቤት ያሉ እየተሯሯጠ ሲሄድ ዳዴ ደስ አይልም አይልም እንዴ? ደስ አይልም? ምነው ዝም አላችሁ? ህፃን ልጅ እንዴት ነው ሲሳብ በእግሩ በአራት እግሩ እየሄደ ደስ አይልም እንዴ? ሁላችንም ያለፍንበት ህይወት እኮ ነው። ታዲያ ዳዴው እስከ መቼ ነው? የጊዜ ገደብ መኖር አለበት። ከ10 ወር እስከ 1 ዓመት ድረስ ዳዴ ሊል ይችላል። 1 ዓመት ከሆነው ተደግፎ የአባቱን እጅ የእናቱን ጣት ተደግፎ ዕቃ ይዞ ካልቆመ ችግር አለው። አሁን ያ ደስታ ሁሉ ወደ ሀዘን ሊቀየር። 2 ዓመት ከሆነው በኋላ አልቆም አለ። አሁንም ዳዴ ሆነ። በ3 ዓመቱም ዳዴ ሆነ። ያ ሁሉ ደስታ ወደ ሀዘን ተቀይሮ ወደ ጸበሉ ሰዱልኝ፣ እባካችሁ ጸልዩልኝ፣ የማይኬድበት ቦታ የለም፣ ሐኪም ቤት ምን ዳዴ። ልጆ በ4 ዓመቱም ዳዴ፣ በ5 ዓመቱ ዳዴ፣ በ6 ዓመቱ ዳዴ። ይሄ ልጅ የቤተሰብ ሀዘን ፊት ሁሉ ተቀየረ። ምን ይሆናል ታዲያ? በሀዘን ተዋጠ ያ ቤት። ምን ነው እንዲህ አይነት ልጅ ሰጠኝ? ምን ነው በማህፀኔ ውስጥ ባልተወለደ ነበር። ራሱን ችሎ ማይቆም። በእግዚአብሔር ፊት እኛስ ሁሌ ዳዴ ነን? መቼ እንቁም? መቼ እግዚአብሔር የሚከብርበትን፣ አባቴ በዚህ ይከብራል ያለውን እግዚአብሔር የሚከብርበትን ስራ መቼ ነው የምንሰራው? መቼ እንቁም? ለእውነት የሚቆም እኮ ጠፍቷል። ሰው ሲደበደብ ብናይ እንኳን እኔ ምን አገባኝ ምንል፣ ሲዘረፍ እኔ ምን አገባኝ። እንዴት እውነት የጠፋበት ዓለም፣ እውነት ጠፍታለች እኮ። እውነትን አፋልጉ እንጂ ሐሰት ነግሶ አቧል ሐሰት፣ የሐሰት አባት፣ የአውሬው መንፈስ፣ ጥላቻ፣ ሴሰኝነት፣ ጥንቆላ፣ ሟርት፣ መቀማት፣ ማጭበርበር። እግዚአብሔር በምን ይክበር? ከእውነት ቁሙ እንጂ። ሰው እየተቀማማ ነው። የዚህ ሁሉ ችግራችን ምን እንደሆነ አንረዳዳማ፣ አንረዳዳም፣ አንረዳዳም። ብንረዳዳ ብንተጋገዝ፣ ምዕራባውያን እርዳታ የሚልኩልን በቋንቋም በቆዳም በመልክም በባህልም የማይመስሉን ሰዎች እርዳታ እየላኩልን አያውቁንም እኮ ምዕራባውያን እርዳታ ይልኩልናል። በቋንቋም በመልክም በባህልም በሃይማኖትም አይመስሉንም። ሰው ብቻ ናቸው ብለው ይልኩልናል። እኛ ግን በቋንቋ በመልክ በሃይማኖት በሀገር በባህል በሁሉ የምንስማማው ወገናችን ግን ዞር ብለን አናየው። ይሄ ክርስትና ነው። አድገናል፣ መክነናል ወይስ በቅለናል? እየሮጥን ነው ወይስ ዳዴ ላይ ነን? የምታየውን ወንድምህን ሳትወድ የማታየውን እግዚአብሔርን እወዳለሁ ብትል አንተ ውሸታም ነህ። የምታየውን ወንድምህን ሳትወድ የማታየውን እግዚአብሔር፣ እግዚአብሔር እኮ መንፈስ እኮ ነው። እግዚአብሔር መንፈስ እኮ ነው። የሚያመልኩትን በመንፈስ ያመልኩታል። እምናየውን ወንድማችንን እማንወድ፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም ይላቸዋል ኃጥአንን። ጻድቃንን ደግሞ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል ይላቸዋል። ኃጥአን ጌታ ሆይ የት አግኝተንህ ብለው ይጠይቁታል። ለአንዱ ማድረጋችሁ ምን ይላቸዋል? ለእኔ ማድረጋችሁ ነው። ደግሞም እንዲህ ይለናል፣ የእግዚአብሔር ፍጹም ቸርነትና ምሕረት አያልቅም። መቼም የእግዚአብሔር ቸርነት ብዙ ነው። እኛ እንድንድን አይደል የሚፈልገን? በደቀ መዛሙርቴ ስም ቀዝቃዛ ውሃ የሰጠ እውነት እውነት እላችኋለሁ ዋጋው አይጠፋበትም። እኔ ይሄ ቃል ሳየው የእግዚአብሔር የመዳኛው መስመር ብዙ እኮ ነው። እኛንን እኮ ልንድን እኮ የተዘጋጀን አይደለም። በዚህም የሚቀኑ እኮ አሉ። እንዴ ቅዱሳን ያማልዳሉ እንዴ? ጻድቃን ያማልዳሉ እንዴ? ከየት መጥቶ ምን እናርግኛ እኮ የተጻፈውና ያነበበው በተጻፍነው እኮ ነው የምንኖረው። እርሱ ባስተማረው ትምህርት እኮ ነው ኦርቶዶክሳዊት ቤተክርስቲያን ስርዓቷ፣ ቀኖናዋ፣ ዶግማዋ። በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ እውነት እውነት እላችኋለሁ ዋጋው አይጠፋበትም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ዳኛ ይምጣ ይፍረድ። ማን ነው እውነተኛ ዳኛ ካለ፣ ሕሊና ካለ። እኛ እኮ ኦርቶዶክሳዊ ቤተክርስቲያን መጽሐፍ ቅዱስን አታነቡም፣ ተረት ነው የምታነቡት፣ ገድል ነው የምታነቡት፣ ተአምር ነው የምታነቡት፣ ድርሳን ነው የምታነቡት። መጽሐፍ ቅዱስን እንደውም አያነቡም፣ አያስተምሯቸውም ይላሉ። በእውነት ነው የምነግራችሁ፣ ቅድስት ኦርቶዶክሳዊት ቤተክርስቲያናችን ጋር የቅዱሳን ገድል፣ የቅዱሳን ድርሳን፣ የቅዱሳን ተአምር ከክርስቶስ አስተምሮና ከወንጌል ሕይወት ጋር የማይስማማ ከሆነ አንቀበለውም፣ አንቀበለውም። ግን እነይ ገድለ ተክለ ሃይማኖትን እስቲ እንየው። አባታችን ጻድቁ አቡነ ተክለ ሃይማኖት የኢየሱስ ክርስቶስን አምላክነት ሲያስተምሩ ነው። በኢትዮጵያ ላይ የጣዖት አምልኮን ባዕድ አምልኮን አጥፍተው የክርስቶስን ቤዛነት አዳኝነት ለሰው ልጆች ዋጋ መክፈሉንና ሕይወት ክርስቶስ መሆኑን ነው ጻድቁ አባታችን ያስተማሩት። ገድለ ጊዮርጊስን እንየው። ያውስ ከቅዱስ ጊዮርጊስ በላይ ለክርስቶስ የቀረበ ማን? ፍጡነ ረድኤት ቅዱስ ጊዮርጊስ። ገድሉን እስቲ እዩት። የኢየሱስ ክርስቶስ ወታደር አገልጋይ። እኛ የቅዱሳንን ገድል የጻድቃንን ተአምራት መልካቸውን ድርሳናቸውን ኦርቶዶክሳዊት ቤተክርስቲያን የምትቀበለው በቅዱስ መጽሐፍ መዝና ከክርስቶስ የማዳን ስራ የአዳኝነት ትምህርት የቤዛነት ሕይወት ውጪ የሆነው መጽሐፍት አንቀበልም፣ በጭራሽ አንቀበልም። የተስማሙ ናቸው ከወንጌል ሕይወት ትምህርት ጋር። በማቴዎስ ወንጌል የተጻፈውን ቃል አስቡት። ነብይ በማቴዎስ ወንጌል ምዕራፍ 24 ላይ ነብይም በነብይ ስም ጻድቁም በጻድቅ ስም የተቀበለ በደቀ መዝሙሬ ስም ቀዝቃዛ ውሃን የሰጠ እውነት እላችኋለሁ ዋጋው አይጠፋበት። ሰማይና ምድር ያልፋሉ፣ ቃሌ ግን። ይህን እኮ ጌታ ነው ያለ። እንቅደደው፣ እናውጣው፣ እንበጭቀው አንችልም። ግን ይተቹናል፣ ይተቹናል። ጫቱን ትላንት ካፉ ጥሎ የባንክ book አምጡ እንጸልይላችሁ፣ ዶላር እናዘንባለን፣ ብር እናዘንባለን። እንዴት ይሆናል? ማንንም መንቀፍ አያስፈልግም። የክርስቶስ ቤተክርስቲያን ናት ቤተክርስቲያናችን። የነቢያት ትምህርት፣ የሐዋርያት ስብከትን፣ የክርስቶስ ቤዛነትን፣ አዳኝነትን እኛ የምናመልከው ሌላ እኮ አይደለም። በቤት ከሰማይ የወረደው የእግዚአብሔር አብ ልጅ የድንግል ማርያም ልጅ ስለኛ ኃጢአት ስለኛ ሞት በመስቀል ላይ ዋጋ ከፍሎ በቤተልሔም የተወለደው፣ በናዝሬት ያደገው፣ በገሊላ ምድር የተመላለሰው፣ ዕውሩን ዓይኑን ያበራው፣ ጎባጣውን ያቀናው፣ ለምጻሙን ያነጻው፣ አልዓዛርን ከመቃብር ውስጥ ተነስ ብሎ ያስነሳው፣ በመስቀል ላይ የተሰቀለውን በጎልጎታ የተቀበረውን ሙስና መቃብርን አጥፍቶ መግነዝ ፍቱልኝ የመቃብር ድንጋይ አንሱልኝ ሳይል በጌትነቱ በስልጣኑ የተነሳው፣ በ40ኛው ቀን ያረገውን ዓለምን ለማሳለፍ በግርማ መንግስቱ የሚመጣውን አዳኙን ፈራጁን እውነተኛውን አምላክ ኢየሱስ ክርስቶስን ነው የምናምነው። ከዚህ ውጭ እኮ የለንም። ኦርቶዶክሳዊት ቤተክርስቲያን እኮ አስተምሮ እኮ ነው። የትኛውን ኢየሱስ ነው ያጣነው? የትኛውን?
መልአኩ እኮ ነው ስሙንም ኢየሱስ ትይዋለሽ አላት። እመቤታችን እኮ ናት ኢየሱስ ያለችው። መልአኩ መጣና ምን አላት? ስሙንም ማን ትይዋለሽ አላት። እመቤታችን መልአኩ ከነገራትም ጀምሮ ልክ ሲላት እቅፏ ላይ እኮ ነው ኢየሱስ ያለችው። የስሙ ትርጉም ኢየሱስ ማለት ምን ማለት ነው? መድኃኒት። ኢያሱ ማለት ኢየሱስ ማለት መድኃኒት ማለት እኮ ነው። ዓለም ታሟላ በኃጢአት ከማኅፀኗ ፍሬ ወጣው እርሱ መድኃኒታችን ነው። ሌላ ኢየሱስ ቁጥር 1 ቁጥር 2 አለ እንዴ? ሌላ ኢየሱስ አለ እንዴ? ቁጥር 3 አለ እንዴ? ኦርቶዶክሳዊት ቤተክርስቲያን የምታመልከው አዳኙን ቤዛውን ኢየሱስ ክርስቶስን ነው የምናመልከው እኛ። የተወደዳችሁ ምእመናን፣ እንደ እግዚአብሔር ፈቃድ ይህ የወንጌል ጉባኤ ትምህርት በደብረ ምጥማቅ ሐዋርያው ቅዱስ ፊልጶስ ወባኮስ ብቸኛው ደብር በኢትዮጵያ ትልቁ ካቴድራል ነው። በዚህ ምሽት ላይ ኦርቶዶክሳውያን እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናት ዛሬ ታኅሳስ 5 ይህ የዓርብ ጉባኤ ምሽት እግዚአብሔር በቃሉ ስለባረከን ስሙ የተመሰገነ ይሁን። እንሰፋለን፣ እንበዛለን። የኛ ኦርቶዶክሳውያኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ናት። ምዕራባውያኖቹ በውስጥም ያሉት እናት ቤተክርስቲያን ናት። ጉንጭ ስማ፣ አልጋ አንጥፋ፣ እግር አጥባ፣ ቁራሽ አካፍላ ኑ ግቡ ያለች እናት Mother Church ናት። እናት ናት። የሀገር ባለውለታ ናት። ስነ ጽሑፍን ከነ መልኩ፣ ፊደልን ከነገበታው፣ ቋንቋን ከነ አገባቡ፣ ቤተ መቅደስን ከነ ታቦቱ፣ ባህልን ከነ ሃይማኖቱ፣ ኢትዮጵያዊነትን ከነጨዋነቱ ከነ ክብሩ ለትውልድ ያስተላለፈች እንቁ ቤተክርስቲያን ናት ተዋህዶ ማለት። ስለዚህ ኦርቶዶክሳውያን ወጣቶች አንድ ሰው ሲጠጣ ጫት ከያዘ ኦርቶዶክስ ነው ይባላል። ከሰከረ ኦርቶዶክስ ነው። መገለጫችን ይሄ አይደለም። እኛ የተቀማ ትውልድ አናፈራም። እኛ እባካችሁ ዕዳ አለባችሁ ወላጆች ብዙዎች አሉ። እኔ አንድ ገጠመኝ ወደዚህ ወደ ካራ ቆሬ አንድ ቤተክርስቲያን ለአገልግሎት ሄጄ ወደ ወለቴ ስላሴ አንድ አገልግሎት እሁድ አገልግዬ ስመለስ በመኪና ውስጥ እንዲህ ሆኜ ሳልፍ ሶስት ልጆች ላይ አይኔ ያረፈ። ወጣቶች ናቸው መኪና ላይ የሚሰሩ። ጉንጫቸው ውስጥ ይሄኛው በሙሉ አብጧል። ሁለቱ ሲጋራ ይዘዋል። አንገታቸው ላይ ትልልቅ መስቀል አለ። ሳያቸው ደነገጥኩኝ። ከእሁድ አገልግሎት ስመጣ ነው። መኪናዬን ጥግ ላይ አድርጌ ወደ እነሱ ነው የሄድኩት። ፈልጌያችሁ ነበር አልኳቸው እና እኔ የኦርቶዶክስ አገልጋይ ነኝ፣ ካህን ነኝ። ይሄ መስቀላችሁ ያምራል፣ እናንተ ወጣቶች ናችሁ፣ ቤተ ክርስቲያናችሁን አትወዷትም? ለምንድን ነው ይህንን ያደረጋችሁት አልኳቸው። ያንን ጫት ተፉና ሲጋራውንም ረገጡና ስቅስቅ ብለው ሲያለቅሱ እኔም አብሬያቸው አለቀስኩ። ቀጣዩን ግን ልጆቹ አሁን የት እንዳሉ፣ በምን አይነት ሁኔታ ውስጥ እንዳሉ፣ ምን እንዳሉ በቀጣይ እነግራችኋለሁ። መጋቢ ሐዲስ አስተራዬ ስለሚጋብዙኝ አንድ ቀን እመጣለሁ። በክፍል 2 እንማራለን። እግዚአብሔር ከሁላችን ይሁን። ልጆቹ ዛሬ ተለውጠው የት የት እንዳሉ ብነግራችሁ ትገረማላችሁ። እግዚአብሔር ከበረቱ ያልሆኑ ብዙ በጎች አሉኝ፣ እነሱን አመጣ ዘንድ ይገባኛል የሚለውን ቃልም አስቡ። ስለዚህ ዕዳው እኛ ጋር ነው ያለው፣ አላስተማርናቸው፣ እንደሚፈልጉት አልሆነላቸው። ለእያንዳንዱ ልብስ የአንዱ ልብስ ለሌላው አይሆንም። የእሷ የእህቴ ጫማ ለእሷ አይሆናትም።
የአንዱ ጫማ ለአንዱ አይሆነውም። በልካቸው ለወጣቶች ትምህርትም ቤተክርስቲያን አዘጋጅታለች። የአንዱ ጫማ ለአንዱ አይሆነውም አይደል? በልክ ለሕፃናት፣ ለአዋቂዎች፣ ለወጣቶች፣ ለተመላሾች፣ በሱስ ውስጥ ላሉ የሱስ ማገገሚያ እንኳን የሌለን። በአንድ ቦታ ላይ ከተማ ውስጥ ስዘዋወር ወደ እንቁላል ፋብሪካ ነው። በትልቅ ጽሑፍ ተጽፎ አይቼ እንዲህ ሳይ የሱስ ማገገሚያ ይላል። ይችንማ ማየት አለብኝ ብዬ መኪናዬን አቁሜ ማንኳኳት ጀመርኩ። ስገባ የኛ ቤተክርስቲያን አይደለም፣ የሌላ ቤተ እምነት ነው። ማየት አለብኝ አልኩኝ። ቀናው። እኛሳ ከዚህ ህይወት ውስጥ እንዲሆኑ የእኛስ ድርሻ ምንድን ነው? ኃጢአተኛው በኃጢአቱ ይሞታል፣ ከኃጢአቱ ይመለስ ዘንድ ስላልመከርከው ደሙን ካንተ እጅ እፈልጋለሁ ይላል እግዚአብሔር። እኛም እኮ ዕዳ አለብን ሁላችን። አንድ አይነ ስውር እየሄደ እያያችሁት እሳት ውስጥ ቢገባ ገደል ውስጥ ቢገባ ትጠየቃላችሁ። ለእናንተ አይን የሰጠው እኮ ለብቻችሁ እንድታዩበት ነው እንዴ? ለእናንተ ሕሊና የሰጠው ሚዛን እኮ ነው ሕሊና። ለእናንተ ሀብት የሰጠው በድሃ ላይ ውሃ ልትረጩ ነው እንዴ በክረምት? ለእናንተ በረከት ማዕድ የሰጠው በቤት ውስጥ እንዲተላ ነው እንዴ? ለእናንተ እውቀት የሰጠው ከፍ እንድትሉበት ነው እንዴ? እኛም ዕዳ አለብን፣ ልናገለግል እኮ ነው ይቆም ነው። እያንዳንዱ ዕዳ የተሸከመ እኮ ነው። የልጆቹን ውጤት ግን ምን ላይ እንዳሉ እነዛ ልጆች ኢየሱስ ማገገሚያ የሌለን ግን ተሳዳቢዎች፣ ይሄ ጫታም ይሄ ትንቦሃም እንላለን። ለስድብማ ዓለሙ በሙሉ ስድብ አይደል እንዴ? ቢቻላችሁ ከእሳት ነጥቃችሁ አድኑ እኮ ነው የሚለው ወንጌል። የእኛ ድርሻ ምን ነበረ? ክፍል 2 ላይ አንድ አርብ ፕሮግራም ወይ አንዱን ልጅ ይዤው እመጣለሁ። ዛሬ ታሪክን ይለውጣል እግዚአብሔር። ዛሬ እግዚአብሔር ታሪክን ይለውጣል። የብዙዎች ታሪክ ተለውጧል። እግዚአብሔር ታላቅ ነው፣ ታማኝ ነው። እግዚአብሔር እንደ ሰው አይደለም። የእግዚአብሔር ሐሳብ ልዩ ነው። በሰው ሐሳብ ነው ብዙዎች አልባሌ የወደቁት። እግዚአብሔር ግን እኛ በከንቱ እንድንወድቅ የእግዚአብሔር ሐሳብ አይደለም። ልጄ የሚለን ሰማያዊ አባት አለ። በትምህርታችን መግቢያ ያ ልጅ የእጽዋት ተመራማሪው ገመዱን ልይዝ ሲል አንተ አትይዝም አይደል ያለው? ማን ያዝ አለ? የኛ ህይወት በእግዚአብሔር እጅ ነው። ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።